Hello፣ ጤና ይስጥልን የመሃል ሜዳ ተከታታዮች፣ ዛሬም እንደተለመደው ከአንድ እንግዳ ጋር ቀርበናል። እንግዳዬ የማነ ንጉሴ ይባላል። ብዙዎቻችሁ በማህበራዊ ሚዲያ በሚያደርገው አክቲቪዝም ታውቁታላችሁ። በተለይ የትግራይን ክልል ፖለቲካ በተመለከተ ቀላል የማይባል ትግል እያደረገ ያለ ነው። በዛ ነው ብዙዎቻችንም ያወቅነው። ዛሬ እንግዳ የሆኖ ስለመጣ በጣም ደስ ብሎኛል። ትላንት ነበር ለማድረግ ያሰብነው። ትላንትና እንደነገርኳችሁ በእኔው በጊዜ ነገሮችን ባለመጨረስ ችግር ምክንያት ፕሮግራሙ ተሰርዟል። በዚህም ለዛም ይቅርታ ጠይቄያችኋለሁ። እንግዳዬንም ይቅርታ ጠይቃለሁ። በዚህ አጋጣሚ የማነ፣ ጥሪዬን ተቀብለህ የመሃል ሜዳ እንግዶች ያንተን ምልከታ እንዲያዳምጡ ወደ መሃል ሜዳ ስለመጣህ ከልቤ አመሰግናለሁ።
እኔም እንግዳ አድርገህ ስለጋበዝከኝና ሀሳቤን እንድገልጽ እንግዳ ስላደረከኝ በጣም ነው የማመሰግነው።
እንግዲህ የማነ፣ ወደ ዋናው የዛሬ ውይይታችን ከመግባታችን በፊት የማነ ማን ነው? እኛ የምናውቀው እንግዲህ በአክቲቪዝሙ ዙሪያ ነውና እንደው አጠር አድርገህ የማነ ማን ነው የምለውን ነገር ብትነግረን ደስ ይለኛል።
እንግዲህ የማነ የትግራይ ልጅ ኢትዮጵያዊ ነው። በኢትዮጵያዊነቱ የማይደራደር የትግራይ ልጅ ነው። ትግራይ ተወልዶ ያደገ፣ በታሪክ መምህር የነበረ፣ እንዲሁም የአረና አባል ሆኖ ትግል ያደረገ ነው ባጭሩ።
ያ ድምፅህን ትንሽ ብትጨምር ጥሩ ነው። የማነ፣ በቅርቡ ትንሽ ለየት ያለ ነገር እያየን ነው። በትግራይ ክልል ከበድ ያለ እንቅስቃሴ ነው እያየን ያለ ነው። እናንተም የምታደርጉት ትንቅንቅ ከፍ ወዳለ ደረጃ እያደገ ነው። አሁን ላይ ያለው የህዝቡ ተቃውሞ፣ የ TPLF ምላሽ በክልሉ ምን ይመስላል? ይሄ ሰሞኑን የሚያየው ነገር እስቲ ግልጽ የሆነ ስዕል ብትሰጠን።
እንግዲህ ምን መሰለህ፣ ከሰሞኑ ብቻ አይደለም፣ ስለማይወጣ ስለማይታወቅ እንጂ የትግራይ ህዝብ በህወሓት ደልቶት አይደለም። የህወሓትን ትግል ከጀመረ፣ የህወሓትን አንገዛም የጀመረው የትግራይ ህዝብ ቆይቷል። ስለዚህ የሰሞኑ ትንሽ ወደ መንገድ መዝጋት፣ ወደ አንዳንድ የሆኑ እንቅስቃሴዎች ስለተሸጋገረ እንጂ ከድሮ ጀምሮ especially ከ93 ወደዚህ ህወሓት በትግራይ ህዝብ፣ የትግራይ ህዝብ በህወሓት ተስፋ እየቆረጠ የመጣበት ጊዜና ትግሉ ተጠናክሮ የቀጠለበት፣ እነሱ ደጋፊያችን ነው፣ 100% የትግራይ ህዝብ ደጋፊ ነው ይላሉ እንጂ በተቃራኒው ነው። ስለዚህ ትግሉ አሁን ብቻ የተጀመረ አይደለም፣ የቆየ ነው፣ የነበረ ነው። እነሱ ስለሚደብቁት information ስለሚወጣ ልክ እንደ ሰሜን ኮሪያ የኮሙኒስት አይነት አካሄድ ስላላቸው እንጂ ብዙ ጊዜ በእንደርታ መንገድ ተዘግተዋል። ብዙ ጊዜ በህወሓት አመፅ ተነስተዋል። ብዙ እንቅስቃሴዎች በትግራይ ተደርገዋል። ስለዚህ የአሁን ብቻ አይደለም ለማለት ፈልጌ።
አመሰግናለሁ የማነ። እንግዲህ እኛ ከአንተ በተሻለ መረዳቱ የለም ስለዛ ስለ አካባቢው ትግል። ነገር ግን አሁን በሚዲያዎች በምናየው ነገር ላይ የተፋፋመ ነው የሚመስለው። እውነት ለመናገር ነገሮቹም የፖለቲካ መሪዎች ቤት እስካይገቡ ድረስ የመከልከል፣ ነፍስን የማጥፋት እርምጃዎች በይፋ እየወጡ ነው ያሉትና እንዳልከው የ TPLF ለማንም አይመችም። ለአማራው፣ ለኦሮሞ፣ ለደቡቡ ያልተመቸ ስርዓት ለትግራይ ይመቻል ብሎ ማሰብ በራሱ ችግር ያለው አስተሳሰብ ነው። አሁን እንዴት እያየኸው ነው ታዲያ? ሌላ እዛ አካባቢ ያሉ ተፎካካሪ ፓርቲዎች ያሉበትን ደረጃ፣ የሚደርስባቸውን ጫና እና የወጣቱን ምላሽ እንዴት ነው እያየ ያለው?
እንግዲህ ህወሓት በኢትዮጵያ በስልጣን በነበረበት በአዲስ አበባ ይከተለው የነበረ አይነት አካሄድ አሁን በትግራይ እየሄደበት ነው ያለው። እንደምታውቀው የተለያዩ ፓርቲዎች በአዲስ አበባ በሀገር አቀፍም በሁለት ነው የሚከፈሉት። ድሮ ኢህአዴግ የሰራቸውና ትክክለኛ ተቃዋሚ ፓርቲዎች ተብለው፣ ልክ ይህ አካሄድ አሁንም በትግራይ ውስጥ ሁለት አይነት ተቃዋሚዎች ነው ያለው። ትክክለኛ ግብግብ ከህወሓት የሚገጥሙ፣ ለፍትህ ለዲሞክራሲ በነፃነት የሚታገሉና በተቃዋሚ ስም የተመዘገቡ ይሁን እንጂ የህወሓት አጋዦች ናቸው። እንደሚታወቀው በትግራይ ለ11 ዓመት አማራጭ ይዞ የቀረበ ብቸኛው ፓርቲ አረና ትግራይ ነው። በአብርሃ ደስታ የሚመራው እንዲሁም በነባር የህወሓት አመራሮች በነ ገብሩ አስራት፣ በነ አረጋ ሻዳና የሚመራው አረና ለ12 ዓመት ዋጋ ከፍሏል። አሁንም ዋጋ እየከፈለ ነው። ከአረናና ትዴፓ የሚባሉ ፓርቲዎች ውጭ ሌሎች ግን cooked ፓርቲ ናቸው። ህወሓትን ለመደገፍ በተቃዋሚነት ስም የተመሩ ፓርቲዎች ናቸው። ለምሳሌ ባይቶና፣ ሳልሳይ ወያኔ፣ ምናት ምናምን የሚባሉ ፓርቲዎች አሉ። ህወሓት እንደ ፈልፈል የፈለፈለ። ስለዚህ አሁንም በትግራይ ውስጥ ያሉ ሁለት አይነት ፓርቲ ነው ያሉ ማለት ነው። ህወሓት የሚደግፉና ህወሓት በትክክለኛ የሚቃወሙ። የእኛ ፓርቲ አረና ማለት ነው ህወሓትን በትክክለኛ መንገድ የሚቃወምና ለፍትህ ለዲሞክራሲ ዋጋ የከፈለ ነው። ስለዚህ በአጠቃላይ ያለው እንቅስቃሴ ይህን ይመስላል።
እውነት ለመናገር ሚዲያ፣ social media ባይኖር ስለ ትግራይ ክልል ፖለቲካ የማወቅ እድል አልነበረንም ማለት እችላለሁ። በዚህ አጋጣሚ አንተንና እንዳንተ በሚዲያ ወጥተው የሚታገሉትን ማድነቅ ፈልጋለሁ። በሚዲያ አካባቢ የተለየ ለየት ያለ ጫና ያለ ይመስለኛል። ውጭ ሀገርም ያሉ ሚዲያዎች፣ ሀገር ቤት ውስጥም ያሉ ሚዲያዎች TPLF ን ነው የሚያቀነቅኑት። ከሌላው አካባቢ ትንሽ ለየት የሚያደርገው እሱ ነው። የተለየ ሀሳብ አይራመድም እና እናንተም ወደ traditional media አሁን አሁን ብቅ ማለት ጀምራችኋል። አሁን ኢሳት ላይ እያየው ነው አንተንም ወዲ ሻምበልንም። ይሄ በጣም እድል የሰጠ ነው ለሌላው ኢትዮጵያዊ ስለ እናንተ ትግልም ለመስማት፣ እዛ አካባቢ ያለውንም ፖለቲካዊ ለውጦችን ለመከታተል። ያሰባችሁት ነገር አለ ወይስ አሁንም በዚሁ መልኩ በ social media እና ሌሎች ጋር በመቅረብ ነው ወይስ እንደ ሌሎቹ ትግል በ YouTube ም ይሁን በቴሌቪዥንም ለመምጣት ወደፊት ያሰባችሁት ነገር አለ ወይ? የአካባቢው ታጋዮች፣ I mean አክቲቪስቶች አንድ ላይ ማለት።
እንግዲህ እንዳልከው ህወሓት በሁሉም ዘርፍ ነው ትግራይ monopoly ያደረገው። ትግራይ ያሉ ሚዲያዎች በህወሓት ሳንባ የሚተነፍሱ፣ በህወሓት ቦርድ የሚተዳደሩ፣ የሌላ ሀሳብ አማራጭ invite የማያደርጉ ፓርቲዎች ናቸው። I mean ሚዲያዎች ናቸው። ለምሳሌ እንደ ድምፀ ወያነ፣ ትግራይ ቴሌቪዥን፣ TMH፣ ፋና መቀሌ ምናምን የሚባሉ የተለያዩ አይነት ሚዲያዎች አሉ። እነዚህ ሚዲያዎች ከህወሓት ሀሳብ ውጪ ሌላ አያስተናግዱም። እዛ ቀርበው እንግዳ ሆነው ትንታኔ የሚሰጡ እነ ጌታቸው ረዳ እና አለም ገብረዋህድ ብቻ ናቸው። ሌላ ወይ አብርሃም ደስታ ወይ አምዶም ወይ ሌላ አማራጭ ሀሳብ ያለው ቀርቦ ሲናገር ወይም invite ሲደረግ አላየንም እስካሁን በ30 ዓመት ውስጥ። እንዲያውም የሚገርም ነገር በአሁኑ ሰዓት ጸረ አብይ መንግስት፣ ጸረ አብይ አህመድና ጸረ ኢትዮጵያ የሆኑ አስተሳሰብ ያላቸው ሰዎች ቀርበው ነው invite የሚደረጉ፣ ቃለ መጠየቅ የሚደረግላቸው። የኦነግ ሰዎች በአሜሪካ ሆነው በኦሮሞ ስም የተሰባሰቡና የኢትዮጵያን አንድነት የሚል ኃይሎች፣ እነዚህ ኃይሎች ነው የህወሓት ሚዲያ invite የምታደርገውና እንግዳ የምታደርገው። ስለኛ ያለን አማራጭ ምንድን ነው? መጀመሪያ በ social media ወጥተናል። ምክንያቱም በክልላችን ያሉ ሚዲያዎች እኛ እንድንጠቀም አይፈቅዱልንም፣ invite አያደርጉንም። ስለዚህ ምንድን ነው የምናደርገው? እኛ በ social media በተናጠል ሆነን የየራሳችን ሀሳብ ወጥተን እየተናገርን ነው። አንዳንድ ሚዲያ ኢትዮጵያዊነት የሚወዱ፣ ፍትህን የሚወዱ ሚዲያዎች ደግሞ እኛ invite እያደረጉ፣ ለምሳሌ እነ ኢሳት፣ የተለያዩ ሚዲያ ዋልታ፣ እነ ፋና፣ በግል ደግሞ ልክ እንደናንተ አንዳንድ ሚዲያዎች አሉ እየጋበዙ። ይሄ እድል ደግሞ እኛ መጠቀም አለብን። ለምን በትግራይ ውስጥ ያለው ሰቆቃ፣ በትግራይ የፍትህ እጦት ለኢትዮጵያ ሕዝብ ማሳወቅ እንፈልጋለን። በክልላችን ያለው ሚዲያ ለእኛ ስለማይፈቀድልን፣ ከህወሓት ውጭ ሌላ አማራጭ ስለማይቀርብበት እኛ ያለን አማራጭ ምንድን ነው? የተገኘውን እድል መጠቀም ነው። ለወደፊት ግን እያሰብን ነው። የራሳችን ሚዲያ አንዳንድ በጎ አንዳንድ ፋይናንስ አገዝኘት የራሳችን ሚዲያ በትክክለኛ የትግራይ ህዝብ አቋም የምናንጸባርቅበት የምንገልጽበት ሚዲያ እንሻለን። በዚህ አጋጣሚ ግን በአድዋ የሚገኘው ኦቢኤን የሚባል ቴሌቪዥን አለ። ኦቢኤን የኦሮሚያ ፕሮግራም ነው። እድል ይሰጠናል። ሁሌ ስለ ትግራይ ያለው የፍትህ እጦት፣ የዲሞክራሲ እጦት በትግርኛ ፕሮግራም ያቀርብልናል። በዚህ አጋጣሚ ኦቢኤን ቴሌቪዥን በትግራይ ስምና እንዲሁም በጓደኞቼ ስም በጣም አመሰግናለሁ እፈልጋለሁ።
አመሰግናለሁ በጣም። እኛ ትግረኛ የማንሰማ ሰዎች የተጎዳነው እንደዚህ አይነት ሚዲያዎች ላይ የምታረሙትን ሀሳብ ባለማወቃችን ነው። እንደዚህ ሚዲያዎች ላይ ስትቀርቡ፣ ኢሳት ላይም ስትቀርቡ ከታች የሚሰጡ comment ኦችን እከታተላለሁ። እኔም ጋር ሌሎች ሚዲያዎች ጋር አንተም ሌሎች ተጋሩ አክቲቪስቶች ሀሳባቸውን ሲገልጡ አንድ የሚለጠፍ ስም አለ፣ ባንዳ ይሏቸዋል። እና እንዴት ነው የምታየው? ተገቢ ስም ነው ወይ? ትርጉሙስ ምንድን ነው? ባንዳነት ነው ወይ እናንተስ እያደረጋችሁ ያላችሁት ነገር?
ምን አልከኝ?
ብዙ ጊዜ እንደዚህ አይነት ሚዲያዎች ላይ ቀርባችሁ ሀሳባችሁ ስትገልጹ፣ ኢትዮጵያዊነትን ስትናገሩ፣ ለትግራይ ሕዝብ ፍትህ ስታወሩ የዲጂታል ወያኔዎች ባንዳ የሚል ስም ነው የሚለጥፉት። ባንዳ እናንተ ናችሁ ሌላ ነው? እስቲ ባንዳ ናችሁ ወይ?
ምን መሰለህ፣ ይሄ በጣም የሚገርም ጥያቄ ነው። እነሱ እኮ አልኩ አንተን ወደ ሌላ ሚዲያ invite አድርጎ interview ከሰጠን ባንዳ ነው የሚሉ። ለምን? በቃ እነሱ በሚሉት ሀሳብ ብቻ መሄድና እነሱ መደገፍ ብቻ። እነሱ ሀሳብ ውጭ ከሄድክ አንተ ባንዳ ነህ። የተገላቢጦሽ ነው። እነሱ ናቸው ባንዳ። ኢትዮጵያን ከሚጠላ፣ የኢትዮጵያን ጠላት ከሆነ እያበረ ያለው ማን ነው እንዴ? እኛ ነን እንዴ ከግብጽ ጋር እየሰራን ያለው? እኛ ነን እንዴ የኢትዮጵያ ወታደራዊ ሚስጥር ለሌሎች ሀገሮች አሳልፈን እየሰጠን ያለ? እኛ ነን እንዴ ባድመ ለኤርትራ ተወስኖ እያለ ለእኛ ተወስነዋል ብለን በአደባባይ የዋሸን? ማን ነው ባንዳ? ባንዳዎች እኮ ህወሓትና የህወሓት ደጋፊዎች ናቸው። ባንዳ ማለት ምን ማለት ነው? ከሃዲ፣ ሀገር ሻጭ ማለት ነው። ሀገሩን የሚክድ ማለት ነው። ኢትዮጵያዊነቱን የደመሰሰ፣ ከአራት ኪሎ ስለተባረረ ብቻ ኢትዮጵያዊ አይደለንም፣ አረንጓዴ፣ ቢጫ፣ ቀይ እኛን አይወክልም ብሎ የካደ ከሃዲ ህወሓት ነው። ካድሬዎች ናቸው እንደዛ የሚሉት። ገና በኢትዮጵያ ስር ያለች ሀገር፣ በህግ ያልተገነጠለች ሀገር፣ ክልል አንድ በፌዴራል በጀት የሚበጀትላት ሀገር፣ የሀገር የትግራይ ታላቋ ትግራይ ብሎ መጥራት ራሱ የባንዳነት ነው። ለምን? እኔ እስከማውቀው እስካለው ድረስ መታወቂያ የሚለው ኢትዮጵያዊ ነው፣ ዜግነት ላይ የሚለው። ስለዚህ በውል በህግ ሳትገነጠል መታወቂያህን በኢትዮጵያ ፓስፖርት ዓለም እየዞርክ እኔ ትግራዋይ ነች ሀገሬ ማለት ራሱ የባንዳነት ነው። ሌላ ይቅርና ከጎጃም ይልቅ ግብፅ ትልማ የሚሉ ባንዳዎች እንዴት ነው፣ በየትኛው ሂሳብ ነው ለኔ ከጎጃም ግብፅ የሚቀርበው? በየትኛው ሂሳብ፣ በየትኛው ስብዕና ነው ለእኔ ከጎጃም ግብፅ የሚቀርበው? በሃይማኖት ነው? በእምነት ነው? በባህል ነው? በአኗኗር ነው? እንዲያም historically ግብፅ የኢትዮጵያ ጠላት። ለምን? በአባይ ጉዳይ ዙሪያ እነ መሐመድ አሊ የብሉ ናይል ለመቆጣጠር ከ18ዎች ጀምረው ከቴዎድሮስ ጋር በቋራ፣ ከዮሐንስ በጉደት በኩል ገጥመዋል። ስለዚህ እንዴት ነው አንተ ጎጃምን ከምትለማ የሲናይ በረሃ ይልማ የሚል ስለ ባንዳነት ለማውራት ሞራል ምንድን ነው ያለው? የለውም ጭራሽ። ስለዚህ እኛ ኢትዮጵያን የሚሰብክ፣ ፍትህን ለፍትህ ለማረጋገጥ የሚታገል ሚዲያ በየትኛውም ቦታ ቀርበን እንታገላለን፣ ድምፃችንን እናሰማለን። CGTN ቻይና ቢጠራንም እንናገራለን። እንኳን በአማርኛ የሚናገሩ ወንድሞቻችን ይቅር የማናውቀው በፐርሺያና በግሪክኛ ቋንቋ የሚያወሩ ከቻልን የትግራይ ህዝብ ድምፅ እናሰማለን። እነሱ ናቸው ባንዳዎች። እንዲያውም አብዛኞቻችሁ የህወሓት ባለስልጣን ባንዳ የባንዳ ልጆች ናቸው። Historical ስትመጣ ይሄ ያሉ ባንዳ የባንዳ ልጆች ናቸው። ለምሳሌ ስብሐት ነጋ ብታይ ፊታውራሪ ነጋ ማለት የጣሊያን ሻንጣ ተሸካሚና እንቁላል አብሳይ ነበሩ አባታችን። ያው የአድዋ ሰዎች ያወራሉ። የመለስ አባት ዜናዊ አስረስ የጎጃም የአድዋ ህዝብ ሚስት ብሎ ከልክሏቸዋል። ባንዳ ነህ ሚስት አንሰጥህም ብለው ነው ከዓዲ ኋላ ሚስት ያመጡት። ሁሉም ባንዳዎች። እነሱ ግን ይህን የጊዜ የተገላቢጦሽ ስልጣን ስለያዙ በእነሱ አንጻር በእነሱ ተቃዋሚ ከሆንክ ለአንተ እንደ ደርግ እያሉ ያሸማቅቁሃል። ወታደር ሙያ እኮ ነው። እኔ አይደለሁም እንጂ ወታደር ልጅ ብሆን ምንም ችግር የለም። ደርግ ደግሞ የራሱ ስህተት ነበረው፣ የራሱ ጠንካራ ጎን ነበረው፣ የራሱ ደካማ ጎን ነበረው። እነሱም እንዳልኩ እነሱ ባወጣት መስመር ካልሄድ በቃ ለእነሱ አንተ ባንዳ ነህ፣ ጠላት ነህ። የሚገርም ነገር አሁን ሃይማኖት እንደምታውቀው አብዛኛው የትግራይ ህዝብ የኦርቶዶክስ እምነት ተከታይ ነው። በእምነቱ የትግራይ ህዝብ አይደራደርም። እስልምናም ክርስትናም በትግራይ ነው የገባው። አልነጃሺ አለ፣ አክሱም አለ። ከ27 ዓመት በኋላ ከአራት ኪሎ ተቀጥቅጠው ሲመጡ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱሳን ማህበር ስም የትግራይን እየበዘበዘች ነው። አረንጓዴ፣ ቢጫ፣ ቀይ እኛን አይወክለንም። ተክለ ሃይማኖት የሚባል መልአክ ሰው ነው፣ ሸዋ ነው፣ አማራ ነው እስከ ማለት ነው። የሚገርመህ ነገር በትግራይ ያሉ ቤተክርስቲያን ሁሉም በላይ ጉልላት የሚባል አለ። ሲታይ አረንጓዴ፣ ቢጫ፣ ቀይ አለ፣ በገጠርም በከተማ። ስለዚህ እነሱ ነገር አይደለም በቃ መሆን የለ እነሱ ያመጡትን የቻይና ጨርቅ የህወሓት ባንዲራ ከየት እንዳመጡት የማይታወቅ ይህን ያክል ነው የወረዱት። ስለዚህ የትግራይ ህዝብ ግን በኢትዮጵያዊነት አይደለም። ኢትዮጵያዊነት ተገደህ የሚሰጥ ሳይሆን የተፈጠርከው ማንነት።
አመሰግናለሁ የማነ። I think በሚገባቸው ቋንቋ የተናገርክ ይመስለኛል። የራሳቸውን ባንዳነት በእናንተ ላይ ማላከካቸው ሳይገባን ቀርቶ ሳይሆን በዚህ አገላለጽ እንድትነግራቸው ስለፈለግኩ ነው። ሌላኛው ከተመልካቾችም እየቀረበ ያለ ጥያቄ አለ። እሱን ወደኋላ አቀርባለሁ። በ comment እያየው ስለሆነ ነው። TPLF ስለ ምርጫ በደንብ ስትናገር ነው የምንሰማው። በጣም ለህዝቡ መብት ለመስጠት ከመስከረም 30 በኋላ መንግስት መሆን የምንፈልገው በምርጫ ነው ይላሉ። በዛው ደግሞ የኮቪድ ስርጭት እዛም ክልል እየተስፋፋ ነው፣ በኢትዮጵያም እየጨመረ ነው። በጣም በሚያሳዝን ሁኔታ ትላንትና የሰማሁት በትግራይ ክልልም ቁጥሩ እየጨመረ እንደሆነ ነው። እስቲ አሁን የምታደርገውን ተግባራዊ እንቅስቃሴ እና ንግግሯን የበሽታውንም አስቸጋሪነት አያይዘ ምርጫ እና TPLF የአንተን ምልከታ ብትነግረን።
እንግዲህ የሚገርምህ ነገር በመግለጫ አውጥተዋል። ምርጫ የማድረግ ህገ መንግስታዊ መብት አለን ብለዋል። የእኔ ጥያቄ ይህን አይደለም። ምርጫ ለማድረግ ተወውና ከኮሮና በኋላ ምርጫ መሳተፍ የለባቸውም ነው ብለው። ምርጫ የመሳተፍ መብት የለውም ህወሓት፣ ጭራሽ መሰጠትም የለበትም። ምክንያቱም በ27 ዓመት ውስጥ የትኛው ምርጫ ነው እነሱ ያደረጉት? ያ 100% አሸነፍኩ ብለው ያወጁት ምርጫ ነው? የትኛው ፍትሃዊ ምርጫ ነው የተደረገው? የትኛው ዲሞክራሲያዊ ምርጫ ነው የተደረገው? ያ 100% የኢህአዴግ አባላት የተቆጣጠሩት ፓርላማ ነው ምርጫ የሚሉት እነሱ? ያ ከንብ ውጪ ሌላ እንዳትመርጥ ተብሎ በቴሌቪዥን የሚነገር ምርጫ ነው የእነሱ ምርጫ? ሁላችን እኮ እናውቃለን እንዴ። በየገበሬ ቤት እየዞሩ ህወሓትን ካልመረጥክ እርዳታ አይሰጥህም። ለእርዳታ የመጣ እህል እኮ ለፖለቲካ ፍጆታ ነው የሚያውሉት። መቼ ነው እነሱ ምርጫና እነሱ መቼ ነው የሚተዋወቁ? 27 ዓመት ሙሉ ኢትዮጵያን የገዙ ተመርጠው ነው? ኦሮሞ እውነት ህወሓትን መርጦ ያውቃል? ኦህዴድ መርጦ ያውቃል? አማራ ብአዴን መርጦ ያውቃል? የትግራይ ህዝብ ህወሓትን መርጦ ያውቃል? 97 ዓመተ ምህረት 100% ስለተሸነፉ አይደል አሁን ህዝብ አደባባይ የረሹ? ስለ ምርጫ ተወውና፣ መመረጥ አለመመረጥ ተወውና ስለ ምርጫ የማውራት መብት ሞራል የላቸው። ስለዚህ ወደ አቋማቸው ስንመጣ አንድ አቋማቸው ስህተት ነው። ራሳቸውን ያወጡት ህገ መንግስት አንቀጽ 102 ምን ይላል? ምርጫ የማዘጋጀት፣ ብሔራዊ ምርጫ የማዘጋጀት ስልጣን የማን ነው? የኢትዮጵያ ብሔራዊ ምርጫ ቦርድ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ በኮቪድ ምክንያት የተለያዩ የምርጫ ቁሳቁሶች ማስገባት አልቻልኩም፣ ማከፋፈል አልቻልኩም፣ ይራዘምልኝ ብሎ ለሀገሪቱ ከፍተኛ ስልጣን ያለው ፓርላማ አቀረበ። ፓርላማ ደግሞ የምርጫ ቦርድን ጥያቄ ትክክል ነው በማለት በኮቪድ ምክንያት ምርጫ መደረግ ስለማይችል ይራዘም ብሎ ወሰነ። ስለዚህ ይህ ምንድን ነው? ከኔ በኋላ ሰርዶ አይብቀል አይነት አካሄድ እንደ አያያ ነው የህወሓት። በቃ እኔ አራት ኪሎ ከሌለሁ እኔ organize ካላደረግኩት ይቺ ሀገር የለችም የሚል ስሜት ነው። ስለዚህ አታደርጋትም ነው። ምርጫ የማድረግ መብት የለም። እናደርጋለን ይላሉ። ቶሎ አያደርጉም፣ አይሞክሩም። ማነው እስኪ በትግራይ ውስጥ ምርጫ ቢደረግ የትኛው ነው ምርጫ ቦርድ የሚሆነው? ማነው ታዛቢ? እነማን ናቸው ተወዳዳሪዎች? እኛው በእኛው ሊሆን አቦይ ስብሐት ምርጫ ቦርድ፣ አባይ ፀሐዬ ታዛቢ፣ ጸጋይ በርሄ አስመራጭ ነው። ከዛ 100% አሸነፈልኝ ነው። ስለዚህ ይህ የእቃ እቃ ጨዋታ ይመስለኛል። ዝም ብለው ለካድሬውና ለደጋፊዎቻቸው አለን ለማለት ካልሆነ በስተቀር ዓለም በኮቪድ በተጨበት እንኳን እኛ ኢኮኖሚ የሌለን ድሃ ሀገሮች ይቅር ዓለማችን ባለጸጋ የሆኑ ሀገሮች ምርጫ እያራዘሙ 53 ሀገሮች በኮቪድ ምክንያት ምርጫቸውን አራዝመዋል። ስለዚህ እኛ በምን ተአምር ነው ምርጫ የምናደርገው? ዳቦ ለህዝባችን ማብላት ያቃተን ህዝቦች፣ ለህዝባችን ውሃ ማቅረብ ያቃተን ህዝቦች ምርጫ እንዴት ነው የምናደርገው? ይህ ጥማቸው መገለጫ እንጂ እውነተኛ ምርጫ ሊያደርጉ አይመስለኝም። ሊሆንም አይችልም። ካደረጉ ከህግ ውጭ ስለሆነ የፌዴራል መንግስት ስልጣን ይሆናል። ህገ መንግስቱ ይጣስ ዝም የሚል መንግስት አለ ብዬ አላስብም። ምክንያቱም ብሔራዊ ምርጫ ቦርድ የማያውቀው ምርጫ ማድረግ ማለት ህገ መንግስቱን በጠራራ ፀሐይ ላይ መጣስ እስከሆነ ድረስ ፌዴራል መንግስትም የራሱን እርምጃ ይወስዳል ብዬ አስባለሁ። እነሱ ግን ምርጫ ያደርጋሉ የሚል ሀሳብ የለኝም ከአሉባልታ በስተቀር።
Okay፣ እስቲ ጊዜ ያነሳቸው ነገሮች ሊሆኑ የሚችሉ ናቸው። አንዳንዴ ትንሽ በትክክል ማሰብ የተሳናቸው ስለሚመስል አጥፍቶ ለመጥፋት ሙከራም ሊገቡ ይችላሉ የሚል ስጋት አለኝ። ከዚህ ጋር ተያይዞ እንኳን ንጹህ ምርጫ፣ ትክክለኛ ምርጫ ሊያደርጉ የነባር የፖለቲካ አባላት የፖለቲካ ድርጅት መሪዎችን የቤት ኪራይ እንኳን ከፍለው የሚኖሩበትን ግቡ አትግቡ የሚል ነገር እያየ ነው። በዚህ አጋጣሚ እየተከታተልክ እንደሆነ አውቃለሁ፣ እየደወልክም እንደሆነ። የማነ ላይ የደረሰው ምንድን ነው? I mean የማነ አልኩኝ፣ ይቅርታ። አምዶም ላይ የደረሰው ነገር ምንድን ነው? አሁን ያለበት ሁኔታስ ምንድን ነው? ምን እያደረጋችሁ ነው?
እንግዲህ የሚገርምህ አምዶ ማለት እንግዲህ በትግራይ ውስጥ ጠንካራ የሆነ ሰው ነው። በተለያዩ ጊዜያት ግፍ የደረሰበት፣ በስራ የተገደለ፣ ስንት ጫና ስንት መከራ የደረሰበት ነው። 11 ዓመት ሙሉ ከህወሓት ጋር ግብግብ የገጠመ
I think ዞሯል ድምፅ ስልክህ የማነ። ተመልካቾቻችን፣ ከየማነ ጋር ያለን ግንኙነት የተቋረጠ። Okay፣ ተመልሰዋል።
ይቅርታ ተቋርጦ ነው።
Okay፣ እሺ፣ አስተካክለው፣ ጊዜ እንሰጥሃለን።
Hello ልኝ ነው፣ ይቅርታ።
ምንም ችግር የለም።
Hello፣ ይሰማል?
ይሰማል የማነ፣ ቀጥለው።
እና ሰው ደውሎልኝ ነው፣ ይቅርታ።
አሁንም ችግሩ አልተቀረፈም። I think stand ኡ ቋሚ አይደለም። የማነ ይሰማል?
Hello።
ስልክህ እያስቸገረ ይመስላል የማነ።
Hello፣ ይሰማል?
ይሰማል። ስልክህ አሁን እያስቸገረ
ያንተ ግን ለእኔ የተሰማኝ አይደለም።
Okay፣ አይሰማህም?
ቆይ ልውጣና እንደገና ልግባ።
እሺ። ተመልካቾቻችን፣ ስለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። የማነ ተስተካክሎ ቶሎ እንደሚመለስ ተስፋ አደርጋለሁ። እስከዛ ጥያቄዎች እንዲጠየቁ የምትፈልጉትን ጥያቄዎች በ comment ብትጽፉልኝ እየተከታተልኩ ነው። አንዳንድ ጥያቄዎችን ይዣለሁ። ወደ መጨረሻ አካባቢ እጠይቀዋለሁ የማነን። የማነ እየሰማህን ከሆነ የማኔ እየሰማህን ከሆነ እስቲ ምልክት ስጠን። የማኔ ይሰማሃል?
Hello።
ይሰማሃል?
አሁን ይሰማል። እያቋረጡኝ ነው፣ ይቅርታ።
ምንም ችግር የለም፣ understand እናደርጋለን። አሁን ተስተካክሎልሃል ወይስ ጊዜ እንስጥ?
ተስተካክሏል። አሁን ተስተካክሏል።
Okay የማነ፣ ጥያቄውን ላስታውስህ ወይስ ትቀጥላለህ?
አይ፣ ስለ አምዶም ነው እያወራሁት የነበረው። ስለዚህ አምዶም የምታውቀው፣ ሁሉም ኢትዮጵያዊ እንደማውቀው ለ11 ዓመት ያክል የታገለ ጀግና ነው። በህወሓት ውስጥ 62 ጊዜ ታስረዋል። ሲታሰርም ግፍ ቢደርስበትም ግብ ግብ ላይ የገጠመ ነው። በአጠቃላይ ብዙ ማህበራዊ ማግለያዎች የደረሱ፣ ብዙ ግፍ የደረሰበት ነው። እንግዲህ ከዚህ ያለፈ ትናንት የተደረገው ምንድን ነው? ሆን ተብሎ በትግራይ የተፈጸመው ወንጀል የህወሓት ጸጥታ ኃይሎች የገደሉት ሲሳይ የሚባል ልጅ የአም ሰፈር ልጅ ነው። አምዶም ደግሞ መረጃው ስለደረሰው በማህበራዊ ሚዲያ ለመጀመሪያ ጊዜ ያጋለጠው እየተከታተለ ለኢትዮጵያውያን ያጋልጥ ነበር። ስለዚህ ለምን አጋለጥክም? ለምን ዝም አትልም? ለምን አፍህን አትይዝም? ስለዚህ ምንድነው ያደረጉት? የቤት ከፍሎ የቤት ኪራይ አልከፈለም ና ውጣ ብሎ ማታ ወደ ቤት መጀመሪያ ወደ ፖሊስ ጣቢያ ነው የተጠራው። ፖሊስ ጣቢያ ሲሄድ ስንፈልግ እንጠራሃለን አሉ። ማታ ወደ ቤት ሲመለስ ወደ ቤት አትገባም አሉት። በተከራየው ቤት ልጅ፣ ህፃን ልጅ ይዘዋል። ባለቤቱም አለች፣ ሰራተኛም አለች። ስለዚህ ይህ ሁሉ የሚሰራው ማን ነው? ብርሃነ ገብረ ሚካኤል የሚባል የህወሓት ደህንነት ሰው ነው። በአጠቃላይ 4 ሰዓት ወደ ቤቱ እንዲገባ ተደርገዋል። ያ ሁሉ ሴራና ጫና የሚደረገው ግን ሁሉን ለማደናቀፍ የትግራይ ህዝብ ፍትህ፣ ዲሞክራሲ አግኝቶ በሰላም እንዳይኖር በህወሓት ብቻ እየተገዛ እንዲኖር። በዚህ አጋጣሚ ማለት የምፈልገው ውድ ኢትዮጵያውያን፣ አምዶም ገብረስላሴ ሁላችሁም የምታውቁት የኢትዮጵያ ዲያቆን የሚባል ነው። አቦይ ስብሃትን ፊት ለፊት የደፈረ፣ በመቀሌ ዩኒቨርሲቲ በነበረው ስብሰባ አቦይ ስብሃትን ፊት ለፊት ሌባ ያለ፣ አንተ አጭበርባሪ ያለ ሰው ነው። ብዙ ግፍ፣ ብዙ የኢኮኖሚያዊ ጫና እየደረሰበት ስለሆነ በአንድ ኢትዮጵያዊ ወዳድ ሰው አሜሪካ የሚገኝ ትናንት ተቋቁመዋል። አምዶም GoFund የሚል አለ። ስለዚህ ሁላችሁም ኢትዮጵያውያን በአምዶም ባላችሁት አቅም እንድታግዙት በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አመሰግናለሁ። እኔም link ኡን share ለማድረግ እፈልጋለሁ። ዛሬ ጠዋት አይቻለሁ ያ GoFundMe መከፈቱን። ምንም እንኳ ጊዜው ሁሉም ሀገር ለምነው በኮቪድ ምክንያት አስቸጋሪ ቢሆንም ህወሓት የምታደርሰውን ግፍ ግን አብረን ካልሆንን፣ ካልተጋገዝን ልናሸንፈው ስለማንችል ኢትዮጵያ ውስጥ ያለውን ጫና ይዛ መቀሌ ነው የገባችውና እዛ ትግራይ አካባቢ ለሚበደሉ ወገኖቻችን አለኝታነታችንን መግለጽ እፈልጋለሁ። ለምርጫ በተመለከተ ባወራው ነገር ላይ ድምፀ ወያኔ ሰምተን ነው አላውቅም። ድምፀ ወያኔ ብርቱካን ሚደቅሳን ቃለ መጠይቅ አድርጎ ነበረ። እኔ ቃለ መጠይቅ ማድረጉንም አላውቅም ነበረ። ዳንኤል ብርሃኔ አልተሳካላችሁም፣ ሳትዘጋጁ ሄዳችሁ ተበላሸባችሁ የሚል ነውና እጄ ሰማሁኝ ዛሬ ጠዋት። እውነትም ጋዜጠኛው እሷን ሊያሳጣት ሄዶ ራሱ ታጥቶ ነው የመጣውና ክፍል አንድ ቀርበዋል። እሱንም ጊዜ ስታገኝ እንትን እንድል እፈልጋለሁ። ብዙዎች እኔንም አንተንም እኔን ምሉኝ ምናልባት ብዙ ኤርትራውያን ናቸው የመሀል ሜዳ ወዳጆች፣ ከኢትዮጵያውያን እኩል አንዳንዴ የሚበልጡ እስኪመስለኝ ድረስ ነውና ከዛ የተነሳ ነው ሊሉ ይችላሉ የሚለውን ሀሳብ አንተንም እልሃል። የቅጥረኝነት ለኤርትራ መንግስት በቅጥረኝነት የምንሰራ አድርጎ የማሰብ ነገር አለና ደርሷል ወይ እንደዛ አይነት ነገር? ብዙ ጊዜ እንደዛ ስጽፎ ያለው በእኔም ገጽ መጥቶ በውስጥ መስመርም አሁን እንኳን አንድ ሰው text አድርጎ አይቻለው። አንተና እሱ የሆናችሁ አይነት ነገር፣ የኤርትራ ቅጥረኞች ናችሁ አይነት ነገር ነው የሚያወራውና ምን የምትለው ነገር አለ እሱ ላይ?
እንግዲህ እንደነገርኩ እነሱ ቅጥረኛ ባንዳ የሚሉት እነሱን ካልደገፍክ ነው። ቅጥረኛ ማለት ግን ህወሓት ነው እንዴ? አሁን ተጣሉ እንጂ ህወሓት አይደል ሳህል ሂዶ ለመጀመሪያ ጊዜ ኢትዮጵያ ኤርትራ የቅኝ ገዢ ነች ብሎ ያመነ ኢሳያስ ስር ወድቆ አግዙኝ ያለ ህወሓት አይደለም እንዴ? እስኪ ማን ነው ቅጥረኛ? ቅጥረኛ ማን ነው?
ሳህል በተደረገው ጉባኤ ሌሎች የኢትዮጵያ ተቃዋሚ የደርግ ተቃዋሚ ቡድኖች ስለ ነፃነት ኤርትራ ሌላ ጥያቄ ሲያቀርቡ አባይ ፀሐዬ አይደል እንዴ እኛ እንገነጥላለን፣ ኤርትራ ደግሞ የኢትዮጵያ ቅኝ ግዛት ነች፣ ኢትዮጵያ 130 ዓመት ታሪክ ያላት ሀገር ነች፣ ኢትዮጵያ መበተን አለባት ብሎ ቃል በቃል የሰጠ ቅጥረኛ ማን ነው? ህወሓት ነው። ሻዕብያ ማሰለጠነው። ከሻዕብያም ሆኖም ካሸነፉ ደርግ ካሸነፉ በኋላ በኢትዮጵያ ድምፅ ሳይሰጥ በሪፈረንደም ነፃነት ይሻልሃል ወይ ባርነት ብሎ ኤርትራን የገነጠለ ማን ነው? ህወሓት ነው። ስለዚህ ከኤርትራ ወንድሞቻችን ጋር ሆነን ለመኖር የምናደርገው ትግል ከኤርትራውያን ጎን ከሆንን ምን ይለሃል? አሁን ከሻዕቢያ ጋር ስለተጣሉ እነሱ እኔ የጠላሁትን ጥሉ፣ እኔ የወደድኩትን ውደዱ የእነሱ አባባል። እኛ ደግሞ በስትራቴጂ ለወደፊትም አንድ አይነት ብሔር አንድ አይነት እምነት ያለን ሰዎች ስለሆንን እንደ ጎረቤት ተከባብረን መኖር ስላለብን ትግላችን አጠናክረን እንቀጥላለን። ለምን በሰላም እንዳንኖር እንዳንፋቀር የሚያደርገን ማለት ህወሓት አይተሃል። 20 ዓመት ሙሉ locked አድርጎ no peace no war ጊዜ አይተናል። መስከረም ሲከፈት ዛላምበሳ ላይ ህዝቡ እንዴት እንደተፋፈቅ እንዴት እንደተቃቀፈ አይተዋል። እነሱ ግን ይህ ሰላም አይፈልጉትም። ኤርትራና ኢትዮጵያ በጎሪጥ እየታየ እየተለያየ እርስ በርሱ እነሱ በስልጣን ላይ ቁጭ እንዲሉ ነው የሚፈልጉት። ስለዚህ ቅጥረኛ ማለት ከህወሓት በላይ ቅጥረኛ የለም። ዛየድ ባሬ ሶማሌን ሲወር እኮ ከዛያድ ባሬ ጎን የቆመ ህወሓት ነው። የፈለገ የፖለቲካ ልዩነት ይኖራል። ሀገር ስትወረር አንድ ነው የምትወረር። ለምሳሌ አድዋ ታሪክ ማነሳት እንችላለን። በአማራ፣ በትግራይ፣ በሸዋ ገዢዎች ከፍተኛ ልዩነት ነበር እናውቃለን። ከአፄ ዮሐንስ በኋላ ጣሊያን አድዋን ሲወር ግን አንድ ሆነው ነው አድዋን ያሸነፉ። የፖለቲካ ሽኩቻቸውን ወደ ጎን ትተው ሀገራቸው ነው ያዳኑ። እነ ራስ መንገሻ እነ ራስ አሉላ ከምኒልክ ጋር ሆነው ነው በአንድ ጉድጓድ ላይ የተቀበሩ። ህወሓት ግን ዚያድ ባሬ ሶማሊያ ኢትዮጵያን ሲወር የሚገርምህ ነገር ለዚያድ ባሬ ነው የደገፈው። ለምን? ደርግ ጠላት ስለሆነ። ስለዚህ ከዚህ በላይ ቅጥረኝነት አለ ወይ? የለም። እነሱ በህወሓት ርፍራፊ የሚያገኙ ዳቸው በልተው የሚኖሩ ከሃዲዎች ስለሆኑ ከእነሱ ሀሳብ ውጭ ከሄድ ምን ይሄ ብቻ አንተማ ስድብ፣ እኔ በየቀኑ የሚደርሰኝ ማስፈራራት፣ እንገድልሃለን፣ እናፍንሃለን፣ ሆድ በእጅህ እናስይዝሃለን፣ ምን የማይሉን ነገር። ስለዚህ ቅጥረኛ ማለት የህወሓት ተላላኪና የህወሓት ደጋፊ እንጂ እኛ ምንም ከኛ ጋር አይደርስም፣ ለእኛም አይገልጽም። እና አይዞህ አንተም እናሸንፋለን ማለት ነው።
አመሰግናለሁ በጣም። የድሮ ታሪክን ማጣቅስን ያልከው አሁንም በአይናችን እያየን ያለነው የክልሉ ፕሬዝደንት ሳይቀር ፓርላማ ውስጥ ገብታችሁ የትግራይ ነጻነት አውጁ ነው የሚለውና የትግራይ ነጻነት ከኢትዮጵያ እንግዲህ ትግራይን ከኢትዮጵያ መገንጠል የሚያህል ለመገንጠል ማሰብን የሚያህል በአንዳነት እኔ አላውቅም። እንደ ሀገር ስታስብ ትግራዋይና ኢትዮጵያዊነትን መለየት ይቻላል ወይ? አጥንትና ጅማትን እንዴት አድርጎ መለየት ይቻላል? ኢትዮጵያ ስሪት ስታሰብ የትግራይ ህዝብ ሊለየ በማይችል መልኩ የተሰራ ህዝብ ነውና ይሄን ህዝብ እንኳን ለመበተን የምታገል TPLF እና ደጋፊዎቹ አልተባሉም። እንኳን አንተ ለሀገር አንድነት የምትታገል ይቅርና እኔ ያው ጥያቄ ሆኖ ስለተነሳ ነው። ሌላው በኤርትራ መገንጠል ጉዳይ ላይ I think ብዙ ማብራሪያ የሚጠይቅ ነገር አለ። TPLF ምርጫ ሰጥቶ ነው ወይ ባርነትና ነጻነት ነው ወይ ምርጫ የሚለው ነገር እኔ አንዳንድ የድሮ ሰነዶችን ተልኮልኝ እያየው ስለሆነ ነገርየው አንዳንዴ በ TPLF በኩል ሆን ተብሎ mislead የተደረገም ነገር አለ። እሱ በሌላ ጊዜ እንመለሳለን። ሌላ የሚወራ ነገር አለ። ጌታቸው አሰፋ ታስሯል የሚባል እዚህም ብዙ ሰው ጠይቅልን እያለ ነው። አንዳንድ አክቲቪስቶችም ጋዜጠኞችም በኢትዮጵያ ውስጥ ያሉ የተወሰነ ፍንጭ የሚሰጥ ነገር ጽፈዋል። እርግጠኛ የሆነ ነገር የወጣ አይመስልምና የሰማው ነገር አለ ወይ ከ rumor ባለፈ?
የልንገርህ ፍጹም ውሸት ነው። ህወሓቶች አጀንዳ ለማስቀየር ነው። ትግራይ ውስጥ የተነሳባቸው አመፅ፣ የእንደርታ ተቃውሞ ነገ 16 ላይ የተጠራ ሰልፍ ስላለ ያ ሰልፍና በላይ የተቀጣጠለው አመፅ ይኸው በሽሬ አካባቢ ማይ አንሳ የሚባል ከተማ አምስተኛ ቀናቸው እስካሁን አስፋልት ላይ ነው ያለው። ልክ ግብጾች አልታህሪር ስኮር ላይ እንዳደረጉት አመፅ ምግብ ቀረበ። ሌላ ይቅር የመንግስት ሹማምንቶች ለኮሮና በሽታ መድኃኒት ይዘው የሄዱ ኳስ ታስረዋል፣ አትንቀሳቀሱም ተብሏል። ሚሊሻዎች ፖሊስ ልጆቻቸውን እንዳይገድሉ እየጠበቁ ነው ያለው። ትግራይ ተወጥሮ ነው ያለው። አመፅ እየተቀጣጠለ ነው ያለው። ይህ አመፅ ለማስቀየስ ህወሓቶች የፈጠሩት አጀንዳ ነው። በእርግጠኝነት ጌታቸው አሰፋ አልታሰረም። የመታሰር ደግሞ ምንም ማለት አይደለም። ያው በቁሙ የሞተ ሰው እንደ ሚዳቅ አህያ እንደሚታይ ጅብ አሁን ያዘኝ አሁን መጣኝ እያለ እየደነገጠ የሚኖር ድንጉጥ ነው። ይህን ነገር የኢትዮጵያ ህዝብ አጀንዳው ለማስቀየስ ሁሌ እንደዚህ ያደርጋሉ። ፖለቲካ ሲቆጠሩ አንድ አጀንዳ ያመጣል። ኢሳያስ አፈወርቂ ሞታል። በፊት ኮሎኔል መንግስቱ ኃይለማርያም ሞታል። አሁን ደግሞ ራሳቸው ነው የሚያስወጡ። ስለዚህ ይህ አጀንዳ ለማስቀየር እንጂ በእርግጥ ጌታቸው አሰፋ እንደታሰረ እንዳልታሰረ እኔ information አለኝ።
አመሰግናለሁ በጣም። በእኔ በኩል የመጨረሻ ጥያቄ ልጠይቅህና ጊዜ ካለ ለአንድ ለሁለት ተመልካች ደውለው በስልክ እንዲጠይቁ እድል ብሰጥህ ሀሳብን መስማት እፈልጋለሁ። በእኔ በኩል ያለው የመጨረሻ ጥያቄ እንደ ተጋሩ ተወላጅነት የኤርትራ መንግስትና ህዝብ ከኢትዮጵያ መንግስትና ህዝብ ጋር በሰላም መኖር የመጀመሪያ ተጠቃሚ የሚሆነው የኢትዮጵያ አካል የኤርትራ ክፍል ነው የሚሆነው። በዛ በኩልም በቅርበትም አንጻር እኔም እንደ አንድ ኢትዮጵያዊ ስር የሰደደ ሰላም እንዲሆን የትግራይም የኤርትራም ህዝብ ወደ ነፃ ግብይት መጠያየቅ እንዲገባ ፍላጎት አለኝ። ህወሓት ግን በህይወት እያለች፣ ህወሓት በዚህ ቅርጽ እያለች ያ ነገር የሚሆን አይመስልም። ያንተ ራዕይ ምንድን ነው? በዛ አካባቢ ምን እንዲሆን ነው የምትፈልገው? ህወሓት እያለች ያስ ሊሆን ይችላል ወይ?
እኔ እንደነገርኩህ ህወሓት በምድር ላይ ያለ ሰላም፣ ዲሞክራሲ፣ ህዝብ አንድ ላይ ይኖራል ማለት የማይታሰብ ነገር ነው። በ30 ዓመት እኮ አይተናል። ተፋቅሮ አብሮ የበላ ህዝብ በብሔር ከፋፍለው እርስ በርሳችን እንድንጣላ፣ እርስ በርሳችን በጎሪጥ እንድንተያይ፣ እርስ በርሳችን እንዳንተማመን እንጂ በፊት እኮ አይተናል። የትግራይ ተወላጁ ጋምቤላ ሂዶ ይኖራል፣ ወለጋ ይኖራል። ማንም የሚነካው የለው። አንተ ኦሮሞ፣ አንተ አማራ፣ አንተ እንደዚህ የሚባል ነገር አልነበረም። እነሱ የብሔር ጣጣ አምጥተው ላያችን ላይ ጫኑትና እኛም ተከፋፈልን። ለእነሱ አመቸላቸው። እነሱን ረገጡ፣ ገዙ፣ እድሜያቸውን አስረዘሙ። ስለዚህ አሁንም ይህ ጣጣቸው ከአራት ኪሎ ተባርሮ ትግራይ ላይ ሂደው ነው ያራገፉት። አሁንም የጦርነት አዋጅ እያስነገሩ ነው። የትግራይ ህዝብ ደርግ መጣ፣ አማራ ሊበላ ነው፣ ወልቃይትና ራያ ሊቀማህ ነው፣ በዛ ደግሞ ሻዕቢያ መጥቶ ሊወጋህ ነው እያሉ። በኝነት ግን ለህወሓት እንጂ ለትግራይ ህዝብ የሚነካ አካል የለም። አማራ የትግራይ ጠላቱ ሳይሆን ቤቱ ነው። አብረው ኑረዋል፣ ተዋልደዋል። ይህ የታሪክ መጽሐፍ ማገላበጥ ይችላል። እነሱ ያን የጥላቻ ታሪክ በየትኛውም ብሔር በኢትዮጵያ የጥላቻ የለም። ወደ ኤርትራ ስትሄድም ኤርትራ ሉዓላዊ ሀገር ነች። እኛም እንደ ጎረቤት የምንፈልገው የንግድ ግንኙነታችን እንዲዳብር፣ ሰላማዊ የሆነ ግንኙነት እንዲኖረን፣ በህጋዊና ዓለም በሚፈቅደው መንገድ የእነሱ ወደብ ተከራይተን እኛም እነሱ ከወደባቸው ኪራይ ተጠቃሚ እንዲሆኑ፣ ከዛ ሁለቱም ህዝቦች ተፋቅረው በኢኮኖሚ በፖለቲካ ተጠቃቀሙ እንዲኖሩ ነው የምንፈልገው። ይባስ ብሎ ደግሞ ኢትዮጵያና ኢትዮጵያ አካል ትግራይን ወደ ኤርትራ ይቀርባል። ለምን? ቋንቋ በእምነቱ ደንበሩም አንድ ነው። ስለዚህ ሰላም እንዲመጣ መጀመሪያ የጋራ ጠላታችን የሆነው ህወሓትን ከገጸ ምድር ማጥፋት አለብን። ህወሓት ካልጠፋች ግን ሰላም ይቅርና እርስ በርሳችን እየተባላን እየተናቆርን ነው የምንኖረው። ስለዚህ ለኤርትራውያንም ለኢትዮጵያውያንም የምንለው እኛ ግዙት፣ ትግሉ እየቀጠለ ነው፣ እናሸንፋለን፣ ከጎናችን ሁኑ አደራ የሚለው ደግሞ ህወሓትና የትግራይ ህዝብ፣ ህወሓትና የትግራይ ህዝብ አንድ አይደለም። ህወሓት ማለት ማፊያ፣ አጭበርባሪ፣ ሌባ ቡድን። የትግራይ ህዝብ ማለት ግን ልክ እንደ ሌላው፣ ልክ እንደ ኤርትራ ህዝብ፣ ልክ እንደ አማራ ህዝብ፣ ልክ እንደ ኦሮሞ ህዝብ በእምነቱ ጠንካራ የሆነ ኢትዮጵያዊነቱ የሚወድ፣ የጎረቤት ህዝብን የሚያከብር፣ አብሮ የሚበላ፣ ነፃነትን፣ ፍትህን የሚሻ especially ደግሞ ከየትኛውም የኢትዮጵያ አካል ተረግጦ ተጎድቶ በመከራ ላይ ያለ ህዝብ ስለሆነ ከዚህ ጫና ለመላቀቅ እገዛ እንሻለን የሚል ሀሳብ ነው።
አመሰግናለሁ። በጣም በጣም ጽዩፍ የሆነ ነገር ነው። በብዛት በአንዳንድ ሚዲያዎችም በተለይ እንደነ 360 ግለሰቦችም ይህን ሀሳብ ይራመዳል። TPLFን ከትግራይ ህዝብ ጋር ማመሳከል ይሄ ሁሌ እኔንም ከልቤ የሚያናድደኝ ነገር ነው። ህዝብ ህዝብ ነው፣ ሰፊ ነው፣ ትልቅ ባህል ያለው፣ ትልቅ ሃይማኖት ያለው፣ ታሪክ ያለው፣ ጥንት የነበረ፣ ዛሬም ያለ፣ ወደፊትም የሚኖር ህዝብ ነው። TPLF ትላንት የመጣ ነው፣ ነገ የሚሄድ ነው። ደግሞ አይደለም ወንጀለኛ ነፍሰ ገዳይና ነፍስ በላ ድርጅት ይቅርና ንጹህ ድርጅት እንኳን ከህዝብ ጋር እኩል አይሆንም። ሁሌም ህዝብ ሉዓላዊ ነው። ህዝብ የማይነካ የማይደፈር ነው። ከማንም ጋር ማመሳሰል አይቻልም። እና በዚህ አይነት እብደት ውስጥ ያሉትን ወንድሞቻችንን በድጋሚ ካንተ በኩል እንደተላለፈው እኔ መምከር ፈልጋለሁ። የትግራይ ህዝብ ፈጽሞ በምንም ተአምር ከ TPLF ጋር ሊወዳደር አይችልም። አንድ ሊሆን አይችልም። ሆኖም አያውቅም። በየትኛውም የዓለም ታሪክም እንደዛ ሆኖ አያውቅም። ይህንን ስላስታወስ በድጋሚ ማመስገን ፈልጋለሁ። ተመልካቾቻችን በ615 609 6723 አጠር አድርጋችሁ ወንድሜን የማንን የምትጠይቁትን ጥያቄ መፍቀድ ፈልጋለሁ። ስልክ እስክደውል ድረስ የማነ እንዴት ነው? ይሄን ሁሉ ሁሌ ጠይቃለሁ። እኛ ሌላው የኢትዮጵያ አካል ስለ ትግራይ ክልል እንድንረዳ የምትፈልገው ከነገርከን ውጭ ያለ የቀረ ነገር ካለ ይሄን ነገር ብረዱ ጥሩ ነው የምትለውን ጊዜ ስታገኝ ታብራራለህ። አሁን ስልክ ስለተደወለ ወደ ስልኩ ልሂድ። Hello፣ ጤና ይስጥልን። እግዚአብሔር ይመስገን። እስቲ እንግዳዬን የምትጠይቀው ነገር ካለ።
ወንድማችንን አቶ የማነ ንጉሴ በጣም እናመሰግናለን ስለ ትግራይ ህዝብ ድምጻችሁ እንደዚህ በማሰማታችሁ። እኔ ኤርትራዊ ነኝ actually፣ ግን የኔ ጥያቄ ምንድን ነው መሰለህ፣ የአረና አባል ነው መሰለኝ አይደል መሰለህ?
I think ነበር ነው። አሁን የአረና አባል ስለመሆኑ አላውቅም። I don't know፣ እሱን ይመልሳል እንግዲህ።
የተናገረ መሰለኝ እንደዛ ብሎ። የአረና አባል ከሆነ ለማንኛውም እንደ ኢትዮጵያዊ ወይ ደግሞ የ TPLF ተቃዋሚ እነዚህ ሰዎች ምናልባት ነገ ጠዋት እድሉ ገጥሟቸው ወደ ስልጣን ቢመጡ አሁን የኢትዮ ኤርትራ ችግር ህወሓት ባድመን ለኤርትራ አላስረክብም ብሎ ችግር ላይ እንዳለ የታወቀ ነው። እና እነዚህ ሰዎች ይሄ አጋጣሚ ቢያገኙ ወደ ስልጣን ቢመጡ ባድመን ለኤርትራ አስረክበው ዶቡን እንትን አድርገው ምልክት አድርገው ከኤርትራ ጋር ዝምድናቸውን ወዳጅነታቸውን ለመቀጠል ያስባሉ ወይ? ይህን ጥያቄ ብጠይቅልኝ please።
አመሰግናለሁ።
Thank you ደስዬ።
Okay። ከዚህ በኋላ የሚደውሉ ሰዎች እንደ ፖለቲካ ፓርቲ አይደለም የጋበዝኩት፣ እንደ አንድ አክቲቪስት ነው የጋበዝኩት። ስለዚህ ወደዛ ቢያጠነጥን ጥሩ ነው። Anyhow የማን ያንተን ማስተሳሰብ ልስማ። ጥያቄውን ሰምተዋል I think አይደል?
አዎ ሰምቼዋለሁ። ስለ ባድመ ጉዳይ መሰለኝ።
Yeah።
አንተ በምንድን ነው ያልከኝ? እኔ እንግዲህ ከበፊትም ከአረና መስራቾች አንድ ነኝ። አሁንም የአረና አባል ነኝ። በግሌም እቃወማለሁ። አባልነትም እስካሁን አልለቀኩም። የአረና አባል ነው ያለሁት ማለት ነው።
ትክክል፣ አረና አባል ነህ ማለት ነው።
ግን አዎ ስለ ባድመ ጉዳይ ያልከው ግን ያው መጀመሪያ ወደ ጦርነት ወደ ውጊያ መግባት አልነበረባቸው። የሁለቱ የህወሓትና የሻዕቢያ ከበረሃ ላይ ያልተቋጨ የመናናቅ ታሪክ ያላቸው ይመስለኛል። ስለዚህ ለሁለቱም ህዝብ ነው የጎዱት። ባድመ ጦርነት ካለቀ በኋላ ሁለቱም በ UN ፍቺ ማለት UN መሀል ላይ ገብቶ ካረጋጋ በኋላ ቀጥታ ወዴት ነው የሄዱት? ወደ ፍርድ ቤት ነው የሄዱት። ወደ ገላጋይ ፍርድ ቤት ነው የሄዱት። ወደ ገላጋይ ፍርድ ቤት በሄዱበት መሰረት በቅኝ ግዛት treaty ወይም ደግሞ the colonizer agreement የሚባል አለ። በዛ መሰረት እንዲስማሙ በአልጀርስ ውል ተፈራርመዋል። ስለዚህ አልጀርስ ውል አንቀጽ 4 ስናየው አጼ ምኒልክ ከቅኝ ገዢ ጣሊያን በ1902፣ 1908፣ 1910 ያደረገ ተግባራዊ ይሆናል ነው። ይህ ውልም ባድመና ግማሽ ኢሮብ በኤርትራ የሰጠ ነው። መለስም ፈርሞ ነው የመጣው፣ ተስማምቶ ነው የመጣው። ስለዚህ ተሸንፈዋል ማለት ነው ህወሓት። ያ የተሸነፉበት ተሸንፈናል እንኳ የሚገርምህ ነገር ባድሜ ለእኛ ተወስናለች ብሎ ነው የተናገሩት። ስዩም መስፍን ቦሌ ኢንተርናሽናል ኤርፖርት ላይ ሲወርድ ጠቅላይ ሚኒስትር መለስ ዜናዊ አሸንፈዋል፣ ባድሜ ለእኛ ተወስናለች ብሎ የዋሸ ውሸታም እስካሁንም በህይወት አለ። እስካሁንም ይቅርታ አልጠየቀም። ስለዚህ ይሄ የህወሓት ነው፣ የተወሰነ ጉዳይ ነው፣ የመንግስት ስራ ቢሆንም እኔ እንደ ግሌ ግን የእኔ ጥፋት አይደለም። ያጠፋው መለስ ነው። መለስ ነው የሚጠየቅበት፣ ህወሓት ነው የሚጠየቅበት። ከተሸነፍክ ደግሞ አንተ በቤት ክርክር ከተሸነፍክ ይሄ ቤት ለአንተ ነው ተብሎ የተወሰነ ቤቱን መክፈል ነው ያለበት፣ መስጠት ነው ያለበት። ስለዚህ እነሱ ጥፋታቸውን ለመሸፈን የሚያደርጉት ሴራ ነው። ስለዚህ በህጉ መሰረት በተወሰነው መሰረት መሄድ አለበት የሚል አቋም ነው ያለኝ።
አመሰግናለሁ በጣም ስለ ጥያቄው እና ስለ ምላሹ። ሌሎቻችሁም በዚህ አጋጣሚ መደወልና መጠየቅ ትችላላችሁ። በጥያቄ ላይ ጥያቄ ላለመቀበል ነው ያቋረጥኩት ስልኩን። ስልኩ እስኪደወል ቅድም የጠየቅኩን ጥያቄ ላስታውስህና ምንድነው ትግራይ ውስጥ ለየት ያለ እኛ ማወቅ የሚገባን የምትለው ያልነገርከን ነገር ካለ?
እንግዲህ የኢትዮጵያ ሕዝብ ማወቅ ያለበት እውነት ለመናገር ከሆነ በህወሓት ትግራይ ተጠቅማለች ወይ አልተጠቀመችም ስንል ትግራይ አልተጠቀመችም ነው። የተጠቀሙ አሉ፣ ግን እነዛ ሰዎች የትግራይ ህዝብ አይወክሉም። እባካችሁ የትግራይ ህዝብን ጥቂቶችን በመዘበሩትና በሰረቁት አትወክሉ። መቀሌ አሁን ፎቅ አለ፣ ረጅም ፎቅ። ያ ፎቅ የህወሓት ባለስልጣናት ነው፣ የነ አዜብ ነው፣ የነ መንጀሪኖ ነው፣ የነ ስብሐት ነው፣ የነ ደብረጽዮን ነው፣ የነ ጸጋይ በርሄ ነው። የትግራይ ምስኪን የትግራይ ህዝብ እያየለም ወይ? አዲስ አበባ ጨርቅ የሚያዞረው ማን ነው? አዲስ አበባ ጎሚስታ የሚሰራው ማን ነው? ጋምቤላ ጫካ የሚመነጥረው የትግራይ ተወላጅ አይደለም ወይ? አፋር ከፍተኛ ሙቀት ባለበት ጨው የሚያወጣው የትግራይ ወጣት አይደለም ወይ? አሁን አሁን በዚች ወቅት በ11,000 የትግራይ ተወላጆች በየመን ታስረው እየተሰቃዩ።
ጠብቀኝ ትንሽ።
ስለዚህ የትግራይ ህዝብ ተጠቅመዋል፣ የትግራይ ህዝብ ከሌላው ኢትዮጵያ በጣም ተጠቅመዋል የሚለው በጭንቅላታችሁ አጥፉ። እኛ አልተጠቀምንም። የተጠቀሙት ጥቂት ናቸው። እናትና አባቶቻችን 3 ትግራይ ህዝብ በሴፍትነት 10 ኪሎ በወር እየተደጎመለት ነው የሚኖረው። ይህ ሀቅ ነው። በኢትዮጵያ ያለው ከፍተኛው የድህነት መጠን 29% በትግራይ ነው። ስለዚህ መረዳት አለባችሁ። እናንተ ይህን ካላቆማችሁ የህወሓት እድሜ እያደጉ እኛ ካግጡ ይኸው እኛ ተምረን ስራ በመከራ በስንት ሀገር ተሰደን ነው የምንኖረው። ያለንበት condition ም በጣም በአስጊ በሆነ፣ ስለዚህ ለምን እኛን አታዩ? እስኪ ትግራይ ገጠር እዩት ምን እንደሚመስል። ስለዚህ እባካችሁ እባካችሁ ህወሓት እና የትግራይ ህዝብ ሁለት የማይገናኙ ናቸው። እነሱም አሁን ልጆቻቸው አሜሪካ እያስተማሩ፣ አውሮፓ ቤት አላቸው፣ አውስትራሊያ ባህር ዳርቻ ላይ ሰርተዋል፣ ዱባይ ላይ ታዋቂ ነጋዴዎች እነሱ ናቸው። ከተቻለ የዘረፉትን ገንዘብ አብረን እናስመልስ፣ ደግሞ እናስመልሳለን። ካልሆነ ግን የትግራይ ህዝብ ተጠቅመዋል የሚባል ግን እውነት እውነት እላችኋለሁ ከሌላው የኢትዮጵያ ህዝብ እንደ ትግራይ ህዝብ የተጎዳ የለም የሚል ሀሳብ ነው ያለው።
አመሰግናለሁ። አመሰግናለሁ በጣም። ሌላ ወዳጅ ስልክ መስመር ላይ አለ። ሄሎ፣ ጤና ይስጥልን።
Hello ደስዬ፣ ጤና ይስጥልኝ። ሰላም ነው?
ሰላም ሰላም። እስቲ ጥያቄህን
Okay፣ አዎ፣ ጥያቄ የምልለው ነው የአረና ነኝ፣ የአረና ተቃውሞ ከድሮ ነኝ አለ። እሺ ጥሩ ነው። የኤርትራ ሉዓላዊነት መሆኗ አረጋግጠዋል አሁን በቃሉ። እሺ ጥሩ ነው። እኔ ልጠይቀው የምፈልገው ግን የኤርትራ ሕዝብ ባርነት ወይ ናጽነት ተብለዋል የሚባለው መጀመሪያ ይሄ ቃል ባያነሱ ጥሩ ነው። ለእኛ ወያኔዎች ምንም አይነት የኤርትራ ምርጫ የሰጡት ነገር የላቸውም። ለራሳቸው በእኛ ውስጥ ቤተ መንግስት ሲጠበቅ የነበረው። ስለዚህ ይሄኛው ነገር ማንኛውም የኢትዮጵያ ሕዝብ በግልጽ ማወቅ ያለበት። ስለዚህ ያ እንዳልሆነ፣ ሁለተኛ ደግሞ እኔ ልጠይቀው የፈለኩት እሱ የአሰብ ጉዳይ ገና እናስመልሳለን ነው የሚለው። ጠቅላላ የኤርትራ ናጽነትም አረና እንደምትቃወመው እስካሁን ነው። ራሱ ይንቁናል ያለው ይሄ የእነሱ ገብሩ አስራት የምትለው ራሳቸው ናቸው። 1000 ሀመማ በአንድ የሀመማ መጥፊያ።
ይቅርታ፣ እኔ ጥያቄዎች ወደዛ መስመር እንዲሄዱ ፍላጎት የለኝም። አንደኛ፣ ሁለተኛ ደግሞ የማነን የጋበዝኩት እንደ አረና አይደለም። የአረና አባል መሆኑንም ድሮ እንደነበረ እና አሁን እንዳልነበረ ነበር። ግምቴ ስህተት ነው። የማነን የጋበዝኩት እንደ አንድ የትግራዋይ አክቲቪስት ነው። እንደ አረና አባል ልጋብዘው ከሆነ ያን ጊዜ ጥያቄ ቢነሳ ይሄ የፖሊሲ ኢሹዎች ናቸው። እሱም መዘጋጀት ያለበት ነው፣ እኔም መዘጋጀት ያለብኝ ነው። በጣም ሴንሲቲቭ የሆኑ የፖሊሲ ኢሹዎች ናቸው። So ይሄንን ለድርጅቱ እንተውና አሁን እኔ አርስቱም የሚለው ስለ ትግራይ ልጆችና የህወሓት ትንቅንቅ ነው። ከዛ ውጪ አይደለም እሱንም የጋበዝኩት። እኔም ዝግጁ አይደለም እንደዚህ አይነት ነገር ኢንተርቴይን ለማድረግ። በከፍተኛ ይቅርታ ከዚህ በኋላ የምትጠይቁት ሰዎች የፖሊሲ ኢሹ ከሆነ እሱም ተዘጋጅቶ መቅረብ ነው ያለበት። ከመሪዎቹም ጋር መነጋገር ሊኖርበት ይችላል። So እነዛን ጥያቄዎች ለመጠየቅም ዝግጁ አይደለሁም። እሱም ለመመለስ ዝግጁ ነው ብዬ አላስብም። እኔም ጥያቄው እንድነሳ ፈቃደኛ አይደለሁም። አመሰግናለሁ በጣም።
Okay, thank you።
አዎ፣ ትክክል ነህ። እኔም እዚህ ላይ ሀሳብ አለ።
እሺ።
ምክንያቱ እኔ አሁን እዚህ ላይ የትግራይ ልጆችና የህወሓት ትንቅንቅ ያለን ድምጻችን እንድናሰማ፣ የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ ሌላው አካል እንዲረዳልን እየተደረሰብን ያለው ጭቆና ለማሳወቅ እንዲሁም እገዛ ለማግኘት ነው እንጂ ስለ ፖሊሲ፣ ስለ ኤርትራ፣ ስለ ኢትዮጵያ እንዴት ይሄዳል፣ ስለ ባህል ምናምን ወደቦች የሚለው ትንሽ ከአቅሜም በላይ ነው። በዛም ዝግጅት የሚያስፈልገው ጉዳይ ነው። አሁን ግን የኔ ዋና መጀመሪያ ዓላማዬ ህወሓትን እንዴት አድርጌ ማሸነፍ እንዳለብኝና ከማን ጋር ድምፄ ማሰማት እንዳለብኝ የሚል ላይ ቢያተኩር ጥያቄዎቹ ጥሩ ነው ይመስለኛል።
ያ፣ አመሰግናለሁ በጣም የማነ። እኔ ድሮ በቅንነት የተረዳኋቸው ነገሮች ላይ ብዙ ዝንፈት እንዳለ አውቃለሁ። አንዱም ከኤርትራ ምርጫ፣ ኢንዲፐንደንስ ምርጫ ጋር በተያያዘም እኔ ያየኋቸው ዶክመንቶች እና በሚዲያ ሰማ የነበረው ኮምፕሊት ይለያል። አሰብንም በሚመለከት የኤርትራ ህዝብና መንግስት አቋምን ወደኋላ እጄ እየሰማሁ ነበርና በጣም የሚገርም ኮንሲስተንሲ አያለው። አንዳንዴ ለምን ወደ ሌላ ወደብ ፍለጋ ለክራይ እንደሄድን ሁላ እስኪገርመኝ ድረስ የሚገርም ነገር ነው ማየውና እዛ አካባቢ ነገርየውን በጥንቃቄ መታየት ያለበት እንደሆነ ይሰማኛል። ወደ ዕለቱ ሀሳብ እንምጣ። ሄሎ፣ ጤና ይስጥልን። ሄሎ።
የማነ፣ ደሱና የማነ እንዴት ናችሁ? ሰላም ነው። ፕሮግራማችሁ በጣም ጥሩ ነው። እኔ አንድ ሀሳብ ለመጠየቅ ነበረ።
እሺ።
ምንድን ነው አሁን የህወሓት በትግራይ ላይ እንደዚህ አምባገነን ሆና ኢትዮጵያ ውስጥ ያለውን አምባገነንነት በሙሉ እዛ ህዝብ ላይ እያሳረፈች ነው። ነገር ግን አንድ ግንዛቤ መፈጠር ያለበት የማንን ምናልባት ጠለቅ ሊኖረው ይችላል። እነዚህ በተለያየ በጨርቃጨርቅ ፋብሪካ በኢፈርት የተያዙ ካምፓኒዎች አሉ። በአጠቃላይ ትግራይ ውስጥ ያሉ በኢፈርት ስር በህወሓት ስር ያሉ ናቸው። ከዚህ ቀደም እርግጠኛ ባልሆንም ወደ ህዝቡ እናስተላልፋለን የሚል ነገር ብለው ነበር። ግን ያኔ ስለጨነቃቸው መቀሌ በጉሬ ውስጥ የገቡ ሰዓት ነው ይህንን ሲሉ የነበረው። አሁን ሙሉ ለሙሉ ለህዝቡ አስተላልፈዋል አላስተላለፉም ግልጽ ስላልሆነ ይህን መረጃ ካለው ቢነግረን ነው። ከዛ ውጭ ህዝቡ በአብዛኛው ይመስለኛል በእነዚህ ካምፓኒዎች ነው ተቀጥሮ የሚሰራው እና የህወሓት የትግራይን ህዝብና ህወሓትን አንድ ናቸው ብለው ሰዎች ኮንክሉዥን ሲሰሩ እነዚህ እዛ መስሪያ ቤት ውስጥ የሚሰሩ ሰዎች የህወሓት ጥገኛ ከመሆን አይዘሉም። ምናልባት እዛ ውስጥ ሆነው ሌላ ድምፅ የሚያሰሙ ከሆነ ስራቸውን የማጣት ነገር ስላለ ከፍተኛ አፈና እንዳለባቸው ነው እኔ ከአንዳንድ ሰዎች የምረዳው። እና ስለዚህ እነሱ ዞሮ ዞሮ ከስልጣን ቢወገዱ ኪሳቸው ውስጥ ከተውት አይሄዱም። ይህንን ካምፓኒ ለትግራይ ህዝብ የማስተላለፍ ግዴታ አለባቸው። ይሄ ግን በህዝቡ ዘንድ አትኩሮት ተሰጥቶት ግንዛቤ አግኝቶ ከፍርሃት ወጥቶ እነሱ ሙሉ ለሙሉ ለመቃወም ያገተው ይሄ ነገር ይመስለኛል። በእነሱ ትልልቅ ድርጅቶች ውስጥ ተቀጥሮ የሚሰራ ሰው ነው። እነሱ ቢወገዱ ይሄ ድርጅት ሊቀጥል እንደሚችል ካልሆነ ምንም ሊያደርጉት እንደማይችሉ ህዝቡ ላይ እንደዚህ አሁን የትግራይ ተወላጅ የሆኑት እንደነ የማን አይነቶቹ ከፍተኛ የግንዛቤ ማስጨበጫ በጣም መሰራት ያለበት እዚህ ላይ ይመስለኛል እንጂ ሌላው የገጠሩ ህዝብ ውሃ መጠጣት የማይችልበት ደረጃ፣ ቆሻሻ ውሃ እስካሁን ድረስ የሚጠጣ፣ አምቡላንስ መኪና ወላዶች ወደ በአካባቢ ወዳለ ክሊኒክ የመሄጃ መንገድ ሁሉ የሌላቸው እንዳሉ ይታወቃል። አሁን ነው ለስብሰባ ሄደው እኮ ሳያድሩ ነበር ወደ አዲስ አበባ ይመለሱ የነበረው። አሁን ነው መድረሻ ሲያጡ እዛ ሄደው የመሸጉት እንጂ ለትግራይ ህዝብ ምንም አስበው ቢሆን ኖሮ እስከ ዛሬ የተለየ ነገር ይደረግ ነበር። በሌላው ህዝብ ዘንድ ግን እነዚህ በህወሓት ጥገኛ መስሪያ ቤቶች ሰራተኛ ሆነው የሚሰሩ ሰዎች የሚያደርጉትን ጫጫታ በማየት በተቀጣሪ
ጠቅለል እያደረገ ወደ ሀሳቡ እንዲመጡ እንግዳዬን ሰዓት ስለሚገድበው።
ግንዛቤ ይፈጠር ነው። አመሰግናለሁ።
እግዚአብሔር ይስጥልን። የማነ ሀሳብ ጥያቄ አይደለም አስተያየት ነው። ግን በዛውም ስለ company ው ኤፈርት company የምትለው ነገር ካለ እንስማ፣ ካልሆነ ወደ ሌላ ጥያቄ ሄደን ፕሮግራማችንን እንጨርሳለን።
ያው ኢፈርት ማለት ትዕምት ነው የሚባለው።
እንትን አይደለም።
በትግራይ ህዝብ ስም ነው።
ቀጥል ቀጥል ቀጥል።
የትግራይ ህዝብ በጦርነት የተጎዳ ሆነ።
የማነ አሁንም እያስቸገረ ነው። ወደ መጨረሻው ከተስተካከለ እስቲ አሁን ተስተካክሏል። የማነ እስቲ ወደ መደምደሚያው።
በቃ እንግዲህ እየተቆራረጠ ነው። ስለ ትዕምት ለመናገር የምፈልገው ነገር ካለ በቃ ትዕምት ማለት በትግራይ ህዝብ ስም የተቋቋመ ይሁን እንጂ ህወሓቶች የግል ንብረታቸው ያደረጉት ድርጅት ነው ለማለት ፈልጌ ነው። እየተቆራረጠ ነው። በቃ ሌላ ቀን በሰፊው እናወራለን። የሰጠኝ እድል አመሰግናለሁ።
እግዚአብሔር ይስጥልን። እኔም ጥሪዬን አክብረህ የትግራይ ወጣቶች ትንቅንቅንና የህወሓት ሁኔታ ስላብራራ በሌላ ጊዜ በሰፊው እንመለሳለን። አመሰግናለሁ። ተመልካቾች፣ በቴክኒክ ምክንያት formally መጨረስ ባንችልም ከየማነ ጋር የነበረን ግንኙነት ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ሌላ ጊዜ በሰፊው እንመለሳለን። አንዳንድ sensitive የሆኑ ጥያቄዎችን ሆን ብዬ ነው የመግፋት ያደረግኩት። ነገሮች አንዳንዴ ጥልቅ መረዳትን የሚጠይቅ ነው። ብዙ ጊዜ ታሪክንም ትርክቶችንም ስንሰማ የነበረው የአንድ ወገን ነው። ሁሉም እንደየራሱ ነው እየጻፈ ያለውና በሰል ያለ ከሁለቱም ወገን የሆነ በተቻለ ሁኔታ መካከለኛ የሆነ ሰው የጻፈውን ነገር ማንበብ የምንችልበት እድል ቢፈጠር ጥሩ ነው። እኔ ስለ ወደቦቹም የነበረን ግንዛቤ ትክክል ያልነበረ እንደሆን ከራሴ ተነስቼ ብዙ ነገሮችን አሁን ወደ ኋላ ሄጄ እያየሁ ነውና ምርጫውንም በሚመለከት ኤርትራ ባርነት ወይ ነፃነት ነው ወይ ብላ የመረጠችው የሚለው ነገር እኔ የምርጫው ወረቀት ደርሶኝ አይቻለሁ። Completely እንደዛ አይደለም የሚለው። ከዛ ውጪ አሁን በተለየ ሁኔታ ልጁንም የጋበዝኩት ከህወሓትና ከወጣቶቹ ትግል ጋር በተያያዘ ነው። ይቅርታ share አደርጋለሁ ብዬ ረስቻለሁ። የአምዶምን በሚመለከት እዛ አካባቢ የሚሆነውን የፖለቲካ ሂደት በአትኩሮት ነው የምንከታተለው። ምክንያቱም ቀላል የማይባል ኃይል ነው TPLF፣ ትልቅ ጫና የሚፈጥር፣ ትልቅ ተጽዕኖ ሲፈጥር የነበረ ነው። አሁንም መቀሌ ቢመሽግም እዛ ባሉ ወገኖች ላይ ነው ጫና እየፈጠረ ያለው። እኛ ከ2 ዓመት በፊት የሚሰማን ህመም ይሰማናል። እዛ አካባቢ ያሉ ወገኖች የሚሰማቸው ሞት እዛም አካባቢ ቀጥለዋል። TPLF ባህሪዋን ፈጽሞ ልትለውጥ አልቻለችም። የትግራይ ወጣቶች ደግሞ ህይወታቸውን ከፍለው ነፃነታቸውን ለማምጣት እየታገሉ ነው። በዚህ አጋጣሚ በመሃል ሜዳ ስም በራሴም ስም ከትግላችሁ ጎን እንደምቆም ማረጋገጥ ፈልጋለሁ። ነፃነታችሁ በቅርቡ እንደሚሆን ሁላችንም ተባብረን ሁላችን ኢትዮጵያውያን በኩል የምናድግ፣ ከጎረቤትም ሀገራት ጋር በእኩል የምናድግ፣ የምንበለጽግ፣ ሰላማዊት፣ በትብብር የምታምን፣ ሰጥታ የምትቀበል የሰለጠነች ሀገር እንደሚኖረን ጥርጥር የለንም። ሰላም፣ እድገትና ብልጽግና ለኢትዮጵያና ለኤርትራ እንዲሁም ለአፍሪካ ህዝቦች እላለሁ። መልካም ጊዜ ይሁንላችሁ። ስለተሳተፋችሁ አመሰግናለሁ።